ይኖር ይሆን?
እንጃ።
ከ KG ጀምሮ በሁሉም ደረጃ፣ የጋላክሲን ያክል አጋዥ መጽሐፍቶች።
በሁሉም ትምህርቶች
እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ፣
የሚያጠግብ መጽሐፍም ከሽፋኑ።
አይታችሁ እመኑ። መጽሐፍቱ ሽፋን ላይ ዓመተ ምሕረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀን ጽፈን ለንግድ ሽቅድምድም ከዓለም አቀፉ ስታንዳርድ አንወርድም።
ማስረጃው ጋላክሲ፣
ምስክሩ ኮሜት።
በጥንቃቄ እንጂ አንሰራም በስሜት። የኮሜት Book Series ልጁ አጠገብ ካለ
ብዥ አለብኝ ጠራ፣
ከበደኝ ቀለለ።
ለምን ከተባለ
ይህ ትልቅ ተቋም ነው። Congra ተማሪ power ም የኛ ነው። ሜሪት Dictionary ዝናውን ጠብቆ ገበያውን መሪ፣ እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ
ጭንቀት ገደል ገባ።
ይህ አርማ ከሌለ
የአስቴር ነጋ አይደለም።
አስቴር ነጋ አሳታሚ።
እሺ ልጆች እንዴት ናችሁ? እንግዲህ እስካሁን ብዙ የሂሳብ ክፍለ ጊዜያትን አብረን በመስራት ላይ ነበር። እስቲ ምን ምንድን ነው እስካሁን የሰራነው? በአብዛኛው በምናይበት ጊዜ የሰራናቸውን ሂሳቦች ስናይ አሁን ምን እያደረግን ነበር? እዚህ ላይ 7 ሲደመር 3 ይሆናል 10፣ 9 ሲቀነስ 2 ይሆናል 7፣ 3 ሲባዛ በ4 ይሆናል 12 እና እንደዚህ የመሳሰሉትን ነገሮች የሰራን ነበረ። ከዛ ደግሞ 7 ሲደመር 3 ይሆናል 10 የሚለውን ነገር መደመርን በደንብ ከቻልን በኋላ ምን ነበር ያደረግነው? 7 ሲደመር ያልታወቀ ቁጥር ይሆናል 10 እና ይህ ያልታወቀ ቁጥር ማን ነው የሚል አይነት ጥያቄዎች ይሰራል። ከዛ ደግሞ 2 ሀ ይሆናል 16 ከሆነ 2 ሀ ማለት 2 ሲባዛ በሀ ነው። 2 ሲባዛ በሀ 16 ከሆነ የሀ ዋጋ ማን ነው ነው። አሁን እንግዲህ ምንድን ነው እዚህ ላይ እዚህ አካባቢ በቁጥሮች ላይ ስሌት የሰራን ነበር። መደመር፣ መቀነስ፣ ማብዛት፣ ማካፈል ስራ። ይህ የሰራነው የሂሳብ ክፍል ምን ነበር ያልነው? Arithmetic ብለነው ነበረ። እንደዚህ አይነት መልክ የሰራነው የሂሳብ ክፍል ደግሞ ምን አልነው? አልጀብራ ነው። እንግዲህ የሂሳብ ትምህርት በጣም ሰፊና ጥልቅ ነው እንዳልኳችሁ፣ ግን በጣም ቀላል ነው እና የሂሳብን ትምህርት ስናይ ብዙ ቅርንጫፎች አሉት። እንግዲህ ከነዛ ቅርንጫፎች መካከል እስካሁን ምን ምን አየን? ከነዛ ቅርንጫፎች መካከል እስካሁን arithmetic እና አልጀብራ የሚባለውን ቅርንጫፍ እናያለን። ዛሬ ደግሞ ሌላውን ትልቁን ቅርንጫፍ እናያለን። ምን የሚባለውን? ጂኦሜትሪ የሚባለውን የሂሳብ ቅርንጫፍ እናያለን። እስቲ በጂኦሜትሪ ስለምን እንማራለን? በጂኦሜትሪ ትምህርት ውስጥ በዋናነት ስለምን እንማራለን? ስለ ነጥቦች እንማራለን። ስለ መስመሮች እንማራለን። ስለ ጠለል ምስሎች እንማራለን እና ስለ ጥጥር ምስሎች ወይ ደግሞ ጠጣር ምስሎች ወይ ደግሞ solid figures ስለሚባሉት እንማራለን። እንግዲህ በጂኦሜትሪ እነዚህን ሰፋ ያሉ ነገሮችን ማለት ነጥቦችን፣ መስመሮችን፣ ጠለሎችን እና ጥጥር ምስሎችን ባህሪያትና ዝምድና እናያለን ማለት ነው። እንግዲህ ጂኦሜትሪም እንግዲህ ልክ እንደ አልጀብራ ወይ እንደ arithmetic ኩ ያው በየምዕራፉ ከፋፍለን እናያለን። ዛሬ የምናየው የመጀመሪያው የጂኦሜትሪ ምዕራፋችን ምዕራፍ 8 ብለን ከዚህ ከአልጀብራው እንደቀጠልነው ምዕራፍ 8 ነው። ምዕራፍ 8 ስለ ነጥቦች፣ መስመሮችና አንግሎች ያስተምረናል። እንግዲህ እነዚህ ነገሮች አንድ በአንድ እያየን እንሄዳለን። ስለ ነጥቦች፣ ስለ መስመሮች እና ስለ አንግሎች በምዕራፍ 8 ላይ እንማራለን። እስቲ ዛሬ ከዚህ ውስጥ የመጀመሪያውን ትምህርት እንወስዳለን። ማለት በምዕራፍ 8 ውስጥ የመጀመሪያው 8.1 ብለን የምንይዘው ምንድን ነው? ነጥቦች፣ ቀጥታ መስመሮች፣ ውስን ቀጥታ መስመሮች እና ስለ ጨረሮች ይሆናል። እና በጣም ባጭሩ እነዚህ ነገሮች ማቅረብ እንሞክራለን።
እንግዲህ የጂኦሜትሪ ትምህርት ሲጀመር ነጥብ በጣም ዋናና መሰረታዊ ነገር ነው። ነጥብ ዋናና መሰረታዊ ነገር ነው። ስለዚህ የመጀመሪያው ነገር ነጥብ ምንድን ነው የሚለው ነው። እንግዲህ እንዴት ነው? አንዳንዴ የሆነ ሀሳብ እናስባለን፣ የሆነ ሀሳብ እናስባለን። ይህ የምናስበው ነገር ግን የሚጨበጥ ነገር የሚታይ ነገር ሊሆን ይችላል፣ የማይታይም ነገር ሊሆን ይችላል። ግን ምንጊዜም ይሄ የምናስበውን ነገር በህሊናችን የምናሰላስለውን ነገር ስዕላዊ በሆነ መንገድ መግለጽ ይቻላል። እስቲ አሁን አንድ ነገር እናስብ። እስቲ አንድ ሳጥን እንውሰድና የሳጥኑ ጎኖች የሚገናኙበትን ጫፏን ጠርዟን እስቲ እንመልከት። Okay፣ እስቲ ስለ መጽሐፍ እናስብ። አንድ ትልቅ መጽሐፍ ወስደን የዚህን ትልቅ መጽሐፍ አንዱን ጠርዝ ለመመልከት እንሞክር። Okay፣ አሁን ደግሞ እስቲ ስለ ሹል እርሳስ፣ በጣም ቆንጆ አድርጎ የተቀረጸ እርሳስ እንውሰድና እስቲ የዚችን የተቀረጸች እርሳስ ጫፏን እናይ። እንግዲህ አሁን እነዚህ ያልኳችሁ ማለት የሳጥኑን ጠርዝም ሆነ የመጽሐፉን ማዕዘኗን አንዷን ነጥብ ወይ ደግሞ የእርሳሷን ሹል ነጥብ፣ እነዚህ የምናስባቸውን ነገሮች ስዕላዊ በሆነ መንገድ መግለጽ ይቻላል። የምናስበውን ነገር ስለምን እያሰብን ነው? ሳጥን ላይ ስላለችው ጠርዝ ወይ ደግሞ ስለ እርሳስ ጫፍ እያሰብን ነው። እነዚህን ነገሮች እስቲ በስዕል ግለጹ ብንባል እንዴት ነው የምንገልጸው? እነዚህን ለመግለጽ ነጥቦችን በዚህ መንገድ መግለጽ ይቻላል። ይሄ አንድ ነጥብ ነው። እዚህ ጋር ደግሞ ሌላ ነጥብ ማስቀመጥ ይቻላል። እና እንግዲህ ነጥቦችን በዚህ መንገድ መግለጽ ይቻላል። ነጥቦችን መሰየም ይቻላል። ለነጥቦች ስም መስጠት ይቻላል። እስቲ እንዴት ነው ነጥቦችን በምን መንገድ ነው የምንሰይመው? እስቲ እነዚህ ሁለት ነጥቦች ተመልከቱ። ምን አለ? ነጥብ ሀ ልንለው እንችላለን። ነጥብ ለ ልንለው እንችላለን። ሌላ ነጥቦች ደግሞ ብንወስድ ነጥብ P ወይ ደግሞ ሌላውን ነጥብ ነጥብ Q። እንደዚህ አራት ነገሮች በተለያየ መንገድ ሰየምናቸው። ነጥብ ሀ፣ ነጥብ ለ፣ ነጥብ P፣ ነጥብ Q ወይ ደግሞ point P፣ point Q እያልን መሰየም እንችላለን። ስለዚህ እንግዲህ ነጥቦችን በእንደዚህ አይነት የምናስባቸውን ነጥቦች በእነዚህ በ dot represent ማድረግ ወይ ደግሞ ማስቀመጥ እንችላለን። ማለት ያሰብነውን ነገር ምን አደረግን? ስዕላዊ በሆነ መንገድ ገለጽነው ማለት ነው። ያሰብነውን ነገር ስዕላዊ በሆነ መንገድ ገለጽነው። አሁን እንግዲህ ይሄን ነጥብ ነጥብ ሀ ብለነዋል። ይሄኛው ደግሞ ነጥብ ለ ብለነዋል። እዚህ ጋርም ሌላ ነጥቦች ወስደናል። ይሄ ነጥብ P ብለነዋል። እዚህ ጋር ደግሞ ነጥብ Q ብለነዋል። ይሄንን ነጥብ ሀ ብለን መጻፍ እንችላለን። ይሄን ነጥብ ለ ብለን መጻፍ እንችላለን። ይሄን ነጥብ P ወይ ደግሞ point P ብዬ መጻፍ እንችላለሁ። ያው ሁለቱንም መጠቀም እንዲችሉ ብዬ ነው። በእንግሊዝኛውም በአማርኛውም እንዲችሉት ብዬ ነው። ስለዚህ ነጥቦችን በዚህ ሁኔታ መሰየም ይቻላል። እንግዲህ ነጥብ መጠን የለውም ማለት፣ ነጥብ መጠን የለውም ማለት length፣ width፣ height የምንላቸው ነገሮች አሉ። Dimension መለኪያዎች አሉ። ማለት ርዝመትም የለውም፣ ወርድም የለውም፣ ከፍታም የለውም። ምክንያቱም አንድን ነጥብ በጣም ትንሽ አድርገን አሁን በእርሳስ የምንሰራት ነጥብ አለች፣ በመካከለኛ marker የምስለው ነጥብ አለ፣ በትልቅ marker የምስለው ነጥብ አለ። ስለዚህ እነዚህ ነጥቦች ያሰብነውን ነገር የሚወክሉልን ናቸው እና ነጥብ ርዝመትም ሆነ ወርድም ሆነ ከፍታ የለውም፣ dimension የለውም ነው የምንለው በአጠቃላይ ማለት ነው። እሺ፣ እንግዲህ ከዚህ በመቀጠል ደግሞ ስለምናያለን ስለ ቀጥታ መስመር እናያለን። እሺ፣ ሁለት ነጥቦችን በማስመሪያ ብናገናኝ ምን እናገኛለን? ቀጥታ መስመር እናገኛለን። መስመርን ዝም ብለን ስናየው ምንድን ነው? መስመር የጥቅጥቅ ነጥቦች ስብስብ ነው። አያችሁ፣ አንድ መስመር ስናይ ውስጡ ምን አለው? በአንድ መስመር ላይ ብዛታቸው ሊቆጠር የማይቻል ነጥቦች አሉ። በመስመሩ ላይ ያሉትን ነጥቦች በመጠቀም ቀጥታ መስመሩን መሰየም ይቻላል። ቀጥታ መስመር ውስን ርዝመት የላቸውም። ቀጥታ መስመር 5 ሴንቲሜትር ነው ወይ 20 ሴንቲሜትር ነው ወይ 30 ሴንቲሜትር ነው ማለት አንችልም። ቀጥታ መስመር ውስን ርዝመት የለውም። ይህን ለማሳየት በመስመሩ ግራና ቀኝ ቀስት እናመለክታለን። እነዚህ ቀስቶች የሚያመለክቱት ምንድን ነው? ይህ መስመር ወደ ግራም ሆነ ወደ ቀኝ ያለ ገደብ እያደገ እንደሚሄድ ነው። እሺ፣ አሁን ነጥብ ሀ አለ፣ ነጥብ ለ አለ። በነጥብ ሀ እና በነጥብ ለ መካከል የሚያልፍ መስመር አለ። እንግዲህ ይህን መስመር እንዴት ነበር የሳልነው? በሀና በለ ማስመሪያ በመጠቀም በሀና በለ መካከል ያለው መስመር ይሄ ይመስላል። አሁን በሀና በለ መካከል ያለውን መስመር ስንስል ይሄ መስመር ሀ ለ ይባላል። አሁን አንዳንዴ ይችን አንድ ፊደል ሰ የሚል ብሰጣት አሁን ይሄን እንዴት ነው የምትሰይሙት? ይሄንን መስመር እንዴት ነው? ይህ መስመር ርዝመት የለውም። ይሄ ቀስቶቹ የሚያመለክቱት ወደ ቀኝም ወደ ግራም ያለ ገደብ እንደሚያድግ ነው። ወደዚህም ወደዚህም ያለ ገደብ ያልፋል። አሁን ስለዚህ ምንድነው ይሄን መስመር ለመሰየም ምን ብለን ነው የምንሰይመው? መስመር ሀለ ብለን እንደዚህ ለሃና ለን ከጻፈን በኋላ እላዩ ላይ የመስመር ምልክት እናደርጋለን። ይሄን ብታዩት ምንድነው መስመር ሀለ ብላችሁ የምታደርጉት። አንዳንዴ ደግሞ እዚህ ጎኑ ፊደል ካለ በሌላ መንገድ ደግሞ የምንላችሁ መስመር ሰ ብለን ልንጠራው እንችላለን። አሁን ይህም point P እና point Q አለ። በነጥብ P ነጥብ Q አለ። በነጥብ P እና በነጥብ Q መካከል የሚያልፍ መስመር አለ። ይህንን በማስመሪያ ብትሰሩት በዚህ መንገድ ይሄ ላይ ይላል። አሁን ይሄ ምን ይባላል? መስመር PQ ወይ ደግሞ line PQ እንለዋለን። Line PQ እንለዋለን። ይሄ line PQ እንዴት ነው የምትሰይሙት? እዚህ ጋር P ን እዚህ ጋር Q ን ሰርታችሁ line PQ ማለት ምንድን ነው? እዚህ ጋር ምልክቱን እናደርጋለን ማለት line PQ። ከፈለግን እዚህ ጋር ሌላ ፊደል L ካለች ምን ማለት እንችላለን? አሁን ደግሞ line L፣ line L ማለት እንችላለን። ይሄም መስመር ሰ እንዳለው ይሄ line L እንችላለን። ይሄኛውንም ሀለ የሚለውን ይሄ ሀለ በምልክት ሲጻፍ ነው፣ በቃላት መስመር ሀለ ብለን እንጽፎች። አሁን መስመር ሀለ ብለን ከመጻፍ ግን እንደምናደርገው ሀለን ከጻፍን በኋላ ከላዩ ላይ ይሄን ምልክት እናደርጋለን። ስለዚህ መስመር ውስን ርዝመት የለውም። በሁለቱም አቅጣጫ ያለ ገደብ ያድጋል። ይሄኛው መስመር አሁን ወደዚህ ይሄዳል፣ ወደዚህ ይሄዳል። ይሄኛው መስመር ወደዚህ ይሄዳል። አሁን እነዚህ ሁለት መስመሮች ይገናኛሉ ወይስ አይገናኙ ብለን ብንጠይቅ አሁን እዚህ ጋር ሲነካኩ አናያቸውም፣ ግን ቀስቱ የሚያመለክተው ይቀጥላል ነውና እዚህ አካባቢ ሊገናኙ ይችላሉ ማለት ነው። ስለዚህ አሁን እነዚህ ሁለት መስመሮች ሊገናኙ ይችላሉ ማለት ነው። አንድ ነጥብ ላይ ሊገናኙ ይችላሉ። ስለዚህ እንግዲህ አንድ መስመር የጥቅጥቅ ነጥቦች ስብስብ መሆኑን አይተናል። መስመር የተወሰነ ርዝመት የለውም። በሁለቱም አቅጣጫ ያለ ገደብ ያድጋል። ይሄ ስለ መስመር ማወቅ ያለብን ዋና ዋና ነገሮች ናቸው።
Wow! ኮሜት ዘንድሮ ከ KG ጀምሮ እስከ ስድስተኛ እውነትም አደገች።
አደገች በለኛ። ኮሜት ተፈለገች።
አሁን የሁሉም ናት።
በአጸደ ሕፃናት
የልጆውን ማስተዋል ኮሜት ያግዘዋል።
ወደ አንድም ሲገፉ ወደ ሶስት ሲዘሉ አምስተኛም ላሉ ከች እንግሊዘኛ አካባቢ ሳይንሱ ሁሉም ካስቴር ነጋ ከኮሜት ጋር ያጥኑ።
ሁለተኛም ሲያልፉ ለአራተኛ ክፍሉ አልፎም ስድስተኛ ከተፍ mathematics አማርኛ ራሱ ኮሜት በጣም ሸጋ። ሰባተኛም ሆኑ ዘጠኝ ገሰገሱ 11ም ገፉ አጋዥ ነው ከልቡ ኢኮኖሚክስ ፍርጃ እንግሊዝኛው ጣር ያንተ ያለ ባዮሎጂ ጂኦግራፊው አደጋ history ው ጠጠረ።
ስምንትም ደረሱ 10ም አለፉ 12ም ገቡ በሁሉም ደረጃ አማርኛው ጠጣር ኬሚስትሪው ፈንጂ እግዚኦ ስነ ዜጋ ሂሳብ ናላ ዞረ ፊዚክስ አስቸገረ።
ምንድን ነው መፍትሄው?
ይሄው ኮሜት Supplementary Books።
አወቅና ዘንድሮ ኮሜት ተጨምሮ።
በተማሪ አይምሮ ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ።
ይህ አርማ ከሌለም አስቴር ነጋ አሳታሚ።
የአስቴር ነጋ አይደለም።
ቀጥታ መስመር በሁለቱም አቅጣጫ ያለ ገደብ ይረዝማል። መነሻና መድረሻ ነጥብ የለውም። ይሄ ስለ ቀጥታ መስመር ያየነው። ውስን ቀጥታ መስመር ግን በሁለት ነጥቦች መሃል ስለሚገደብ ርዝመቱን መለካት ይቻላል። ቀጥታ መስመር ርዝመት መለካት አይቻልም። የውስን ቀጥታ መስመርን ርዝመት ግን መለካት ይቻላል። ውስን ቀጥታ መስመር የመነሻ እና የመድረሻ ጫፎች አሉት፣ end points የምንላቸው ማለት ነው። እሺ፣ አሁን እንግዲህ ቅድም ምን ምን አይተናል? ነጥብ ሀ እና ነጥብ ለ አለ። በነጥብ ሀ እና በነጥብ ለ የሚያርፍ ቀጥታ መስመር አለ። ይሄ ቀጥታ መስመር ሀ ለ ነው ብለናል።
አሁን ግን ይህ ውስን ቀጥታ መስመር ሀለ ብንልስ ምን ማለት ነው? ውስን ከዚህ ከረጅሙ መስመር መካከል ከዚች እስከዚች ያለችዋን ብቻ ነጥለን ብንወስድ ምን ይሆናል? ይህን ኮፒ ብናደርገው ይህን ሀለን እናገኛለን። አሁን ይህ ምን ይባላል? ውስን ቀጥታ መስመር ሀለ ነው። ጫፎች አሉት፣ መነሻና መድረሻ ነጥቦች አሉት። End points እንላቸዋለን። አሁን ሀና ለ የዚህ ጫፎች ናቸው። End points ነው የምንላቸው። ይሄ እንግዲህ ውስን ቀጥታ መስመር በእንግሊዝኛ ምን ይባላል? Line segment። ይሄ line segment ሀለ እንለዋለን። አሁን ይሄ በምልክት ሲገለጽ እንዴት ነው? ሀለን ከጻፍን በኋላ ላይ ምን እናደርጋለን? ይህ ምልክት እናደርጋለን። እንግዲህ ቅድም አስታውሱ፣ line ሀለ መስመር ሀለ ስንል ይሄኛው ምልክት ነው የተጠቀምነው። አሁን ይሄ ግን ምንድን ነው? ውስን ቀጥታ መስመር ሀለ ወይ ደግሞ line segment ሀለ እንለዋለን። አሁን ይሄ line PQ ነው። Line PQ or line L ነው። P እና Q line ኑ ላይ ያሉ point ኦች ናቸው። አሁን በ P እና በ Q መካከል ስላሉ ነጥቦች ማውራት ስንፈልግ ማለት ከዚች እስከዚች ያለችዋን ነጥለን በስዕል ብናመለክት ምን አለ? እዚህ ጋር P አለ፣ እዚህ ጋር Q አለ። አሁን ምን ይባላል? ውስን ቀጥታ መስመር PQ ወይ ደግሞ line segment PQ እንለዋለን። Line segment PQ የሚለው በምልክት ስንገልጽ እንደዚህ ነው። አንብቡት ይሄን line segment PQ። እንግዲህ ቅድም line PQ ያለው ይሄኛው ምልክት ነው። ይሄኛው ደግሞ ምንድነው? Line segment PQ። ስለዚህ line PQ ይሄን መስመር ይወክላል። ውስን ርዝመት የለውም። ይሄኛው ግን አሁን የመለኪያ አሃዶችን ስንማር ይሄን መስመር ውስን ቀጥታ መስመር PQ ን እንዴት እንደምንለካ አሁን መስመር አንጥተን ይሄ ውስን ቀጥታ መስመር 20 ሴንቲሜትር ነው ወይ 30 ሴንቲሜትር ነው ወይ 5 ሴንቲሜትር ነው ማለት እንችላለን። ከለካን በኋላ ውስን ቀጥታ መስመር የተወሰነ ርዝመት አለው። እሺ እንግዲህ እስካሁን ምን ምን አየን? ነጥብ ምን እንደሆነ አይተናል። ቀጥታ መስመር ምን እንደሆነ አይተናል። ሌላ ውስን ቀጥታ መስመር ነው። የቀጥታ መስመር በሁለቱም አቅጣጫ ያለ ገደብ ይሄዳል። ውስን ቀጥታ መስመር በሁለት ነጥቦች መካከል ውስን ርዝመት ያለው ነው። ጫፎች አሉት ማለት end points አሉት ማለት ነው። አሁን ደግሞ ሌላውን ጨረር የሚባለው እናያለን። ጨረር ምንድን ነው? ጨረር አንድ ጫፍ መነሻ ነጥብ ብቻ ያለው መስመር ነው። ይህ ጨረር ጨረር ሀለ ተብሎ ሊጠራ ይችላል። መነሻ ነጥቡ ሀ ሆኖ በአንድ አቅጣጫ ያለ ገደብ ይሄዳል። ጨረር መነሻ ነጥብ አለው፣ መድረሻ ግን አይታወቅም። እንዴ በጫፉ ላይ ያለው ቀስት መድረሻ እንደሌለው ነው የሚያሳየን። በምልክት እንዴት ነው የምንጽፈው? ጨረር ሀለን በምልክት ስንጽፍ ሀለ ብለን ነው። ጨረር ሀለ የሚለው በምልክት ልንጽፈው እንችላለን። እሺ እንግዲህ እስቲ ቅድም ከተማርነው ጋር ለማያያዝ አሁን ነጥብ ሀ አለ፣ እዚህ ጋር ደግሞ ነጥብ ለ አለ። ነጥብ ሀና ነጥብ ለ እዚህ ጋር ብናይ አሁን ይሄ ነጥብ ሀ ነው፣ ይሄ ደግሞ ነጥብ ለ ነው። አሁን ይሄ ጨረር ከነጥብ ሀ ተነስቶ ወዴት ነው የሄደው? ወደ ለ አቅጣጫ ነው የሄደው። ስለዚህ ይሄ የጨረሩ end points ነው ወይ ደግሞ መነሻ ነጥቡ ነው፣ initial point ኡ ነው። ስለዚህ አሁን ከሀ ተነስቶ በለ አቅጣጫ እዚህ ጋር ግን ያለ ገደብ ይሄዳል። አሁን ይህም በምልክት ስንገልጸው እንዴት ነው? ይህም በምልክት ስንገልጸው ምን ብለን ነው? ጨረር ሀለ ብለን ነው። አሁን ደግሞ እስቲ ሁለቱን ነጥቦች ደግመን እንውሰድ። እሺ ነጥብ ሀ እና ነጥብ ለ አለ። አሁን ደግሞ እስቲ ቅድም ከሀ ተነስተን በለ አቅጣጫ ነው የሄድነው። አሁን ደግሞ እስቲ ከለ እንነሳና ከለ ተነስተን በዚህ አቅጣጫ እንሄዳለን። አሁን ይሄ መነሻ ነጥቡ ነው። ወዴት ነው የሄደው? ከሀ ተነስቶ ከለ ተነስቶ ወደ በሀ አቅጣጫ ይሄዳል። አሁን ይሄ ደግሞ ምን ይባላል? ጨረር ለሀ ይባላል። ይሄ ጨረር ለሀ ነው። ይሄ ጨረር ሀ። ቅድም ስለ መስመር ስንማር አስታውሱ። አሁን ይሄ መስመር ከሆነ ይሄን መስመር ምን ብለናል? PQ ብለናል።
በዚህ መንገድ ገልጸናል። አሁን PQ በማለት ፋንታ QP ብንለውም ይሄ ነገር ለውጥ የለውም። ምክንያቱም ወደ ሁለቱም አቅጣጫ ያለ ገደብ ይሄዳል። እዚህ ላይ ግን ጨረር ሀለና ጨረር ለሃ የተለያዩ ናቸው። ለምን? ጨረር ሀለ ከሀ ተነስቶ በለ አቅጣጫ የሚሄድ ሲሆን ጨረር ለሃ ደግሞ ከለ ተነስቶ በሀ አቅጣጫ ይሄዳል። አሁን ይህንን ስናነበው ምን ብለን ነው? ጨረር ሀለ፣ ይሄኛው ደግሞ ጨረር ለሃ። በእንግሊዝኛ ምን ብለን ነው የምናነበው? Ray ray ብለን ነው የምናነበው። ይህን ጨረር ray ብለን ነው። ስለዚህ አሁን ይሄ ray PQ አሁን ከ P ተነስቶ ወደ Q የሚሄድ ጨረር ካለ ይሄንን ray PQ እንለዋለን። ይሄኛው ደግሞ ከ Q ተነስቶ በ P አቅጣጫ የሚሄድ ካለ ይሄኛው ደግሞ ማን እንለዋለን? Ray QP። Ray QP end point ኡ Q ነው። Ray PQ end point ኡ P ነው። ከ P ተነስቶ በ Q አቅጣጫ ነው የሚሄደው። Ray QP ግን ከ Q ተነስቶ በ P አቅጣጫ ነው የሚሄደው። ስለዚህ እንግዲህ ጨረር ሀና ጨረር ለሃ የተለያዩ ጨረሮች ናቸው። ጨረር እንግዲህ እዚህ ጋር መነሻ ነጥብ አለው፣ መድረሻ ነጥብ ግን የለውም። እንግዲህ አሁን ጨረር በጣም ግልጽ ከሆነልን እንግዲህ በሚቀጥለው ደግሞ ተያያዥ የሆኑ ነገሮችን እንማራለን፣ ስለ angle እንማራለን። ስለዚህ በዛሬው ዕለት ዋና ያየናቸው ነገሮች ምንድን ናቸው? ነጥብ፣ ቀጥታ መስመርን፣ ውስን ቀጥታ መስመርና ጨረር ወይ ደግሞ በእንግሊዝኛ points አይተናል። ነጥብ የሚለውን line ቀጥታ መስመር፣ ray ጨረር፣ line segment ውስን ቀጥታ መስመር line segment። ስለዚህ line segment እንዴት እንደምንሰይም፣ ጨረር እንዴት እንደምንሰይም አይተናል። እንግዲህ ከዚህ በመቀጠል የሚሰጥ መልመጃ አለ። መልመጃውን ከሰራችሁ በኋላ በሚቀጥለው ትምህርት እንገናኛለን። አብራችሁ ስለነበራችሁ አመሰግናለሁ። ይህን ትምህርት የበለጠ ለመከታተል የ YouTube channel ዘነበ ደነቀ የሚለውን subscribe በማድረግ የዚህ የሂሳብ ትምህርት ቤተሰብ መሆን ይቻላል። በተጨማሪ ሂሳብን ከመምህር ዘነበ ደነቀ ጋር የሚሉትን መጽሐፍት መጠቀም ይቻላል። መጽሐፍቱን በየመጽሐፍ መደብሩ ይገኛሉ። ለገሃር ጃፋር መጽሐፍ መደብር፣ 4 ኪሎ ከቅድስት ስላሴ ዩኒቨርሲቲ ህንፃ መሬት ላይ ቤስ መጽሐፍ መደብር አለ። 4 ኪሎ ዩኒቨርሳል ቤተ መጽሐፍት ላይ ይገኛል። Universal Bookshop። በተጨማሪ በየመጽሐፍት መደብሩ ታገኛላችሁ። እንግዲህ እነዚህ መጽሐፍት በመጠቀም የበለጠ ትምህርቱን ማሻሻል ይቻላል። አብራችሁን ስለነበራችሁ አመሰግናለሁ።
Power Problem Solver Books ከአስቴር ነጋ አሳታሚ። Cheers!
ይኸውና።
Power በየአይነቱ።
ለ7 8።
Power ነው ጉልበቱ።
ለ9 ለ10።
Power ነው power ኡ።
ለ11 ለ12።
Power ደረሰለት።
በተማሪ አይምሮ።
Power ተጨምሮ።
ሲያጠኑ ደስ ይላል።
ሲፈተኑም ቀላል።
Power ምን ተስኖ።
ግልጥልጥ ያለ note።
በደንብ የተብራራ።
ጥራቱ የሚያኮራ ጥንቅቅ ያለ ስራ።
ከዚህ መጽሐፍ ጋር ልክ እንደተመኙት ወደ ኮሌጅ ጉዞ።
ልጆን ያገናኙት። በ Power ታግዞ Power ከአስቴር ነጋ አሳታሚ።
Problem Solver።